ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆይታችሁናል? ይህ ፈጣን ጉዳይ የእርሶ ታማኝ ሚዛናዊና ወቅታዊ የመረጃ ምንጭ ነው። ለፈጣንና አስተማማኝ መረጃዎች መርጠው ስለሚከታተሉን እያመሰገንን የሰዓቱን አዳዲስ መረጃዎች እንነግራችኋለን። ከሰሞኑ ለውይይት የቀረበው የጤና ረቂቅ አዋጅ መጽደቁ እየተነገረ ነው። ይህ ረቂቅ አዋጅ የወንድ የዘር ፈሳሽ ልገሳን እንዲሁም በስቃይ ላይ የሚገኙ ታካሚዎች በሐኪሞች እርዳታ እንዲሞቱ የሚፈቅድ ነው መባሉ በብዙዎች ዘንድ መነጋገሪያ አድርጎታል። እሱን በስፋት ወደ እናንተ እናደርሳለን። ኮሮናን ጨምሮ ሌሎችንም ዓለም አቀፍ ሁነቶች የተነበየው ግለሰብ በ2025 አስደንጋጭ ነገር ይፈጠራል ብሏል። ለመሆኑ በ2025 ዓለማችን ምን ታስተናግዳለች የሚለውን ትንቢቱን የተናገረው ግለሰብ ምን አለ የሚለውን ከተለያዩ ዓለም አቀፍ መረጃ ምንጮች ለእናንተ እንዲሆን አሰናድተነዋል። እሱን ወደ እናንተ የምናደርስ ይሆናል። በወንጀል ዘገባችን ደግሞ ለ7 ዓመት አስገድዶ ከደፈራት በኋላ የ17 ዓመቷን ታዳጊ ለፖሊስ ተናግረሻል ብሎ የገደለው ግለሰብ ቅጣት ተላልፎበታል። እሱንም ወደ እናንተ የምናደርስ ይሆናል። በርካታ ሀገራዊና ዓለም አቀፋዊ ጉዳዮች በዛሬው የመረጃ ሰዓታችን ይዳሰሳሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንግስት በመሬት መንቀጥቀጡ ተጋላጭ ከሆኑ ስፍራዎች ከ20 ሺህ በላይ ሰዎችን ማስወጣቱን ገለጸ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ከሰሞኑ በተደጋጋሚ የመሬት መንቀጥቀጥ ከተከሰተባቸው አካባቢዎች ከ20 ሺህ በላይ ሰዎችን አውጥቶ ወደ ሌላ ቦታ ላይ እያሰፈረ መሆኑን አስታውቋል። ኮሚሽኑ ዛሬ ባወጣው መግለጫ በአፋር ክልል ሁለት ወረዳዎች አዋሽ ፈንታሌና ዱለሳ ለአደጋ ተጋላጭ መሆናቸውን አስታውቆ በአዋሽ ፈንታሌ ካሉ ስድስት ቀበሌዎች 7000 የሚሆኑ ወደ ሌላ ስፍራ መጓጓዛቸውን የገለጸው። በተመሳሳይ በዱለሳ ወረዳ ካሉ 20 ሺህ ተጋላጮች መካከል ከ6200 በላይ ሰው አካባቢውን ለቆ እንዲወጣ ተደርጓል። በኦሮሚያ ክልል ፈንታሌ ወረዳ ካሉ አምስት ተጋላጭ ቀበሌዎች ውስጥ ደግሞ ከ7300 በላይ ሰውና ቀሪው 8800 ገደማ ህዝብ በቀጣይ ቀናትም እንደሚንቀሳቀስ ተገልጿል። ለ70 ሺህ ህዝብ የሚሆን ምግብ ነክና ለ7000 አባወራ የሚሆን ምግብ ነክ ያልሆነ ድጋፍ ወደ ስፍራው መላኩንም ነው ኮሚሽኑ ጨምሮ የገለጸው። ከሰሞኑ በስምጥ ሸለቆ አካባቢ ተደጋጋሚ እየተከሰተ ያለውን የመሬት መንቀጥቀጥ ከዕለት ወደ ዕለት እያየለ መምጣቱ ትናንትና ተገልጾ ነበር። በትናንትናው ዕለትም በሬክተር ስኬል 5.8 የተመዘገበ ከፍተኛ ርዕደ መሬት መከሰቱ ይታወሳል። ይህ የርዕደ መሬት ሁኔታ ከቀን ወደ ቀን እያየለ በመምጣቱ በአንዳንድ ከፍተኛ መሰረተ ልማቶችና በመሰረተ ልማቱ አካባቢ በሚገኙ ነዋሪዎች ላይ ጉዳት እያደረሰ ይገኛል። የመሬት መንቀጥቀጡ በከሰም ስኳር ፋብሪካ አካባቢ ላይ ጉዳት አድርሷል። በአዋሽ ፈንታሌ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ በከሰም ስኳር ፋብሪካ አካባቢ ጉዳት ማድረሱ ነው የተገለጸው። በአፋር ክልል የመንግስት ልማት ድርጅቶች ተቆጣጣሪ ባለስልጣን ዋና ዳይሬክተር አቶ ሐሰን ዳውድ እንዳስታወቁት በአካባቢው በተደጋጋሚ የመሬት መንቀጥቀጥ ተከስቷል። የግለሰብ መኖሪያ ቤቶችና ተቋማት ላይም ጉዳት እያደረሰ ይገኛል ነው ያሉት። የመሬት መንቀጥቀጡ ከመጠነኛ ከፍ ወዳለ ደረጃ እየተሸጋገረ መምጣቱን ተከትሎ በአካባቢው መኖሪያ ቤቶችና መሰረተ ልማቶች ላይ ጉዳት እያደረሰ ነው ያሉት አቶ ሐሰን በተለይ ከትላንት ጀምሮ የነበረው የመሬት መንቀጥቀጥ ጉዳቱን ከፍ እያደረገው እንደሆነ ጠቁመዋል። እስካሁን በሰው ሕይወት ላይ የደረሰ አደጋ ባይኖርም የስኳር ፋብሪካውን ጨምሮ በአካባቢው ባሉ ማህበረሰቦች መኖሪያ ቤቶች ላይ ከፍተኛ ጉዳት አድርሷል። ይሁን እንጂ በአካባቢው የከሰም ግድብ እስካሁን ባለው ሁኔታ ጉዳት እንዳልደረሰበት ነው የተጠቆመው። ንዝረቱ አሁንም እየቀጠለ እንደሚገኝ ጠቅሰው ዜጎች ከአካባቢው የማስወጣት ስራ በስፋት እየተከናወነ እንዳለ ጨምረው አስታውቀዋል። የከሰም ስኳር ፋብሪካ ሰራተኞችም ከአካባቢው እየወጡ እንዳለ ተናግረዋል ሲል ኢትዮጵያ ፕሬስ ድርጅት ነው የዘገበው። በመሬት መንቀጥቀጥ ወቅት መደረግ ስላለባቸው ጥንቃቄዎች ደግሞ የሚከተለውን አዘጋጅተንላችኋል። በተለያየ ምክንያት ከቤት ውጭ ከሆኑ ከዛፎች፣ ከህንፃ፣ ከኤሌክትሪክ ምሰሶችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መሆን ይመከራል። የመሬት መንቀጥቀጡ ሲከሰት በቤት ውስጥ ያለ ሰው በበር መቃኖች፣ ኮሪደሮችና ኮርነሮች ተጠግቶ ማሳለፍ እንዲሁም ከእሳት ምድጃዎች፣ ከተሰቀሉ ፍሬሞችና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች፣ ከመስኮት አካባቢ መራቅና የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ፣ አናታችንንና ሌሎች ሰውነታችንን እንዳይጎዱን ከስር በመደበቅ በጠረጴዛና በሌሎች መሰል ቁሶች ስር ተከልሎ ማሳለፍ ይመከራል። ትልልቅ ህንፃዎች ውስጥ ከሆኑ የመሬት መንቀጥቀጥ ሲከሰት ከህንፃው ለመውጣት አለመሞከር፣ አሳንሰር ወይም ሊፍት በፍጹም አለመጠቀም፣ ደረጃዎች አካባቢ መራቅም ያስፈልጋል። መኪና እያሽከረከሩ ከሆነ በመሬት መንቀጥቀጥ ወቅት ከምሰሶዎች፣ ዛፎችና ሽቦች አካባቢ አለመቆም፣ የኤሌክትሪክ መስመር ምሰሶዎችና ሽቦችን ተሽከርካሪዎች ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆምና መሰል የጥንቃቄ መንገዶችን መከተል እንደሚገባ የኢትዮጵያ ጂኦሎጂካል ኢንስቲትዩት ማህበራዊ ትስስር ገጹ ባጋራው መረጃ አመላክቷል። በኢትዮጵያ የወንድ የዘር ፈሳሽ የሰውነት አካል መለገስና በሕክምና የታገዘ ሞት እንዲጀመር የሚፈቅደው ሕግ ጸድቋል። የሕዝብ ተወካዮች ምክር ቤት የጤና አገልግሎትና አስተዳደር ረቂቅ አዋጅ ነው በዚህ ማዕቀፍ ውስጥ የጸደቀው። አዋጁ ከዚህ በፊት በኢትዮጵያ ተጀምረው የማያውቁና አዳዲስ አገልግሎቶች መስጠት የሚያስችሉ የጤና አገልግሎቶች እንዲጀምሩ የሚያደርግ ነው። ለአብነትም መዳን በማይችልና በስቃይ ውስጥ ያሉ ታማሚዎች በሐኪሞች እርዳታ እንዲሞቱ የሚፈቅድ፣ የሰውነት አካልን ያለ ክፍያ መለገስ፣ የወንድ የዘር ፍሬ እንዲለገስና ሌሎችንም አዳዲስ የሕክምና አገልግሎቶች ይፈቅዳል። ምክር ቤቱ ላለፉት ወራት የተለያዩ ውይይቶችም ሲያደርጉበት ቆይቷል። በጎንደር ከተማ ተጥሎ የነበረው የሰዓት ገደብ መሻሻሉ ተገልጿል። በጎንደር ከተማ የነበረው የጸጥታ ችግር መሻሻል ማሳየቱን ተከትሎ የከተማው የጸጥታ ምክር ቤት በተሽከርካሪና በሰው እንቅስቃሴ ላይ ጥሎት የነበረውን የሰዓት ገደብ ማሻሻሉን ያስታወቀው። የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አየልኝ ታክሎ እንዳሉት የከተማው የጸጥታ ምክር ቤት በተሽከርካሪና በሰው እንቅስቃሴ ላይ ጥሎት የነበረውን የሰዓት ገደብ ወደ 4 ሰዓት ከፍ እንዲል ውሳኔ አሳልፏል። የተፈቀደላቸው ባጃጆች እስከ ምሽት 4 ሰዓት መስራት እንደሚችሉ የገለጹት ረዳት ኮሚሽነሩ ሌሎች ባጃጆች ደግሞ በቀደመው የሰዓት ገደብ እስከ 12 ሰዓት ብቻ መንቀሳቀስ እንደሚችሉ ገልጸዋል። የከተማዋ የገናና የጥምቀት በዓልን በድምቀት እንድታከብር አስፈላጊው ቅድመ ዝግጅት መደረጉንም ጠቁመዋል። የከተማዋ ነዋሪም ሆነ እንግዶች በነፃነት መንቀሳቀስ እንዲችሉ ታስቦ የሰዓት ማሻሻያው መደረጉንም አስረድተዋል። በከተማዋ በሚንቀሳቀሱ ተሽከርካሪዎች መስታወት ላይ ጥቁር ስቲከር የለጠፉ ሁሉ እንዲያነሱ ውሳኔም መተላለፉን የተነገረው። ይህን በማያደርጉ አካላት ላይ የጸጥታ ኃይሉ ሕጋዊ እርምጃ እንደሚወስድ ነው አጽንኦት የሰጡት። የሰዓት ማሻሻያ ገደቡ ከነገ ጀምሮ ተግባራዊ የሚደረግ ሲሆን ሁሉም የተጣለውን የሰዓት ገደብ እንቅስቃሴ አክብሮ እንዲንቀሳቀስ ፖሊስ አሳስቧል ሲል ፋና ቴሌቪዥን ነው የዘገበው። ከውጪ ኮሮና እንደሚከሰት የተነበየው ግለሰብ በ2025 ይፈጠራል ያለው አስደንጋጭ ነገር አለ። የኮቪድ ወረርሽኝ ከዓመታት በፊት የተነበየው ራሱን ተንባይ ወይም psychic ብሎ የሚጠራው ግለሰብ በ2025 ዓለም ከባባድ ቀውሶችን እንደምታስተናግድ ተንብዮአል። ነዋሪነቱ በለንደን ያደረገው ኒኮላስ አውጁላ የተባለው የ38 ዓመቱ ባለሙያ በዓለም ላይ ርኅራሄ የጎደለው ዓመት ይሆናል ነው ያለው። የሶስተኛው የዓለም ጦርነት ከፍተኛ ስጋትን ጨምሮ በሃይማኖትና በብሔር ስም በሰው ልጆች ላይ የሚፈጸሙ አሰቃቂ ድርጊቶችና ጥቃቶችን እንመለከትበታለን ሲል ትንቢቱን አስቀምጧል። በ2024 ከመግባቱ በፊት የትራምፕን አሸናፊነት ቀድሞ መተንበይ የቻለው ግለሰብ ራዕዮቹን መቆጣጠር እንደማይችልና ክቻቸዋለሁ ባለው ራዕይ መሰረት በ2025 ዓመተ ምህረት አጋማሽ የሶስተኛው የዓለም ጦርነት ሊከሰት ይችላል ነው ያለው። ዴይሊ ሜል ባወጣው ዘገባ የቅሪተ አካል ነዳጆች አጠቃቀም ማደግ፣ የባህር ከፍታ መጨመር፣ ከባድ ዝናብና ከፍተኛ የጎርፍ መጥለቅለቅን ጨምሮ ከዚህ ቀደም ታይቶ በማይታወቅ ደረጃ በተለያዩ የዓለም ክፍሎች የተፈጥሮ አደጋ በብዛት ሊከሰት እንደሚችል ማስጠንቀቁን አስነብቧል። በተጨማሪም ሰደድ እሳትን ጨምሮ በቅርቡ በአሜሪካ በሰሜን ካሮላይና የተከሰተውን አውሎ ንፋስ፣ የደን ቃጠሎና ሌሎችም የተፈጥሮ አደጋዎች በዓመቱ ለሰው ልጆችና ለእንስሳት ሕይወት ከባድ እንደሚሆኑ ተገልጿል። ወጣቱ ከ17 ዓመቱ ጀምሮ ስለ ወደፊቱ የመጀመሪያ ራዕይ ከተመለከተ በኋላ ላለፉት 2 አስርት ዓመታት ትምህርትን አቁሞ ወደ ፊቱን ወደ ትንበያ እንደመለሰ ይነገራል። በዛሬው የወንጀል ዘገባችን ደግሞ ለ7 ዓመት የአስገድዶ መድፈር ወንጀል ከፈጸመባት በኋላ ለፖሊስ ጠቁመሻል በማለት በስለት የ17 ዓመት ታዳጊዋን ሕይወት ያጠፋው ግለሰብ በሞት እንዲቀጣ መወሰኑን እንመለከታለን። በአዲስ አበባ አዳናዊት ይሄይስ በምትባል ታዳጊ ላይ የአስገድዶ መድፈርና ግድያ ወንጀል ፈጽሟል በሚል የተጠረጠረው ግለሰብ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን የተጎጂዋ ወላጅ አባት አቶ ይሄይስ በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል። ተከሳሽ ሚካኤል ሽመልስ ከሟች አዳናዊት ይሄይስ በምትኖርበት ግቢ ይኖር እንደነበረ የተነገረ ሲሆን ከ10 ዓመቷ ጀምሮ በተለያዩ ጊዜያት እናትሽን እንዲሁም አባትሽን ላይ ጉዳት አደርስባቸዋለሁ በማለት የአስገድዶ መድፈር ወንጀል ሲፈጽምባት እንደቆየ ተነግሯል። ሟች ዕድሜዋ 17 ዓመት እስኪደርስም ድረስ ተመሳሳይ ድርጊት ሲፈጸምባት ቆይቶ መስከረም 14 ቀን 2015 ዓ.ም ድርጊቱ ሲፈጸም ያየው ሰው ለእናቷ በተናገረው መሰረት ጥቆማው ለፖሊስ ይደርሳል። ፖሊስም በአስገድዶ መድፈር ወንጀል የጠረጠረውን ይህንኑ ግለሰብ ለመያዝ እንዲችል ከፍርድ ቤት የማዘዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ ይሄዳል። ይሁንና ተጠርጣሪው የፖሊሶችን መምጣት በማወቁ አስቀድሞ ከአካባቢው ይርቃል። በዚህ ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለማዋል ጥረት ሲያደርግ ቆይቷል። ከሰዓታት በኋላ ተጠርጣሪው ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽውና ያዋረድሽኝ አንቺ ነሽ በማለት ታዳጊዋን በስለት ደጋግሞ በመውጋት ሕይወቷ እንዲያልፍ አድርጓል። ድርጊቱን ከፈጸመ በኋላ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ጥቆማ በቁጥጥር ስር ሊውል መቻሉ ተሰምቷል። ይሁንና በዛሬው ዕለት የፌዴራሉ ከፍተኛ ፍርድ ቤት በዋለው ችሎት ተከሳሽ ሚካኤል ሽመልስ የፈጸመው ወንጀል ከ2 ዓመት ከ4 ወራት በኋላ ውሳኔ ያገኘ ሲሆን በዚህም በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ወላጅ አባቷ ይሄይስ ተናግረዋል። አድማጭ ተመልካቾቻችን፣ የዕለቱ መረጃዎቻችን የተመለከታችኋቸውን ይመስሉ ነበረ። ሌሎች ወቅታዊና ፈጣን መረጃዎች በሰዓቱ እንዲደርሱ የፈጣን ጉዳይ ቤተሰብ ይሁኑ። Subscribe፣ share እና comment ኦን በማስቀመጥ በወዳጅነታችን እንሰንብት።